የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። የሮይተርሱ ጋዜጠኛ። በአሜሪካ ኒውዮርክ የሐኪሞች ማህበር ምክትል ፕሬዚዳንት የሆነው ሐኪም በቀጥታ ስልክ እያናገረኝ ነው። የሚያናግረኝ በአማርኛ ሲሆን ኢትዮጵያ ተወልዶ ያደገ ጉምቱ ሐኪም ነበር። የሚያናግረኝ ደግሞ በእድሜ ስለገፉት የ90 ዓመት የእድሜ ባለጸጋ ስለሆኑት አባቱ ነበር። ዛሬ የአባቱ የልብ ደም ስሮቻቸው ተዘግተው የልብ ቀዶ ጥገና እንደሚያስፈልጋቸው ተነግሯቸው ነበር። ከ8 ዓመት ገደማ በፊት በአሜሪካን ሳሉ እንዲሁ የልብ የደም ስሮቻቸው ተዘግተው ያለ ቀዶ ጥገና በፍርንጤጤ በሚገባ ሽቦ የልብ ደም ስሮቻቸው መክፈት ተችሎ ነበር። ዛሬ ላይ የደም ስሮቻቸው ደረጃ ተሻግረው እና ክፉኛ ጠበው መፍትሄ ቀዶ ጥገና ብቻ ሆኗል። ታዲያ እኚህ በ90 ዓመት ዕድሜ ሊሆንላቸው? ሲቀጥል የልብ ቀዶ ጥገና ከልብም ደም ስሮች የማስከፈት bypass coronary artery bypass graft surgery ቀዶ ጥገና ይሳካ ይሆን? እድሜያቸው ከ80 ዓመት በላይ በሆኑ በዚህ የልብ የደም ስር መዘጋት coronary artery disease በገጠማቸው ላይ ቀዶ ጥገናው ተገቢ ነው ወይስ በዝምታ ሞታቸውን መፍቀድ ይገባልና? በማለት የሚጠይቀው በኢስታንቡል ቱርክ በኦዞን እና ጓደኞቹ የተሰራ አንድ ጥናት እንዲህ ይላል። ከ2002 እስከ 2011 በጎርጎሮሳውያን ዘመን አቆጣጠር በ101 ዕድሜያቸው ከ80 በላይ በሆኑ ታካሚዎች ላይ ይህ ቀዶ ጥገና ተካሂዷል። በውጤቱም ቀዶ ጥገናው ከተሰራላቸው በኋላ 91% በአንድ ዓመት፣ 83 በ3 ዓመት፣ 69% በ5 ዓመት በተሻሻለ የህይወት እንዳሉ ያሳያል። በመቀጠልም ቀዶ ጥገናው በተሰራ 30 ቀን ውስጥ 17% ህይወታቸውን አጥተዋል ይላል። በማጠቃለያውም የሰው ልጆች ምንም እንኳን እድሜያቸው ከ80 በላይ ቢሆንም በዚህ ቀዶ ጥገና ሊጠቀሙ እንደሚችሉ በግልጽ ያስቀምጣል። አሮጌውን ዓመት አጠናቀን አዲሱ ዘመን ለመቀበል ሽር ጉድ በሚባልበት ሽርፍራፊ 5 ቀኖች ውስጥ ነበርን። ከ40 ዓመት በላይ በሮይተርስ ጋዜጠኝነት ምስራቅ አፍሪካን በሙሉ አካለው ያገለገሉት የዛሬ 90 ዓመት የዕድሜ ባለጠጋ ጋዜጠኛ በአንድ የልብ ሕክምና ሆስፒታል በጽኑ ታማሚ ሕክምና ክፍል ውስጥ ተኝተዋል። በተደረገላቸው የልብ የደም ስር ምርመራ coronary angiography ከቀዶ ጥገናው ውጪ ሌላ አማራጭ እንደሌለ ተነገራቸው። እኔም ዛሬ በዚህ ሆስፒታል የተጠራሁት እና የተገኘሁት የቀዶ ጥገና በሀገራችን ማሰብ ይቻል እንደሆነ ልጠየቅ ነበር። በአልጋቸው ዙሪያ በፍቅርና በስስት በሚያዩዋቸው ቤተሰቦች ከቧቸዋል። ከሀገር ውስጥም ከውጭም የመጡ ቤተሰቦች በሀዘንም በስንብት በሚመስል መልኩ ከበው አይን አይናቸውን ይመለከቱ ነበር። የተደላደለ ሕይወት ያሳለፈ ቤተሰብ ስለመሆናቸው ከአጥንታቸው ስፋት፣ ከቁመታቸው ርዝመት እና ከፊታቸው ወዝ መገመት አያዳግትም ነበር። ታዲያ ከእነዚህ ጎልያድን ከሚያካክሉ ሰዎች መካከል የወንድማቸውን ሕይወት ሊታደግ ይቻላል የተባልኩት የዳዊትን ጠጠር የማክል ሐኪም ድንገት ብቅ አልኩኝ። በቦታው በተኙት የሕክምና ምርመራውን አይቼና አጥንቼ እንዲሁም የሕክምና ታሪካቸውን ሙሉ በሙሉ ባከማቸው ሐኪም አማካኝነት ሪፖርት ካደመጥኩ በኋላ ነበር። በልጅነቴም በአካላቴ አለመግዘፍ የተገረሙ የሚመስሉ ቤተሰቦቼ በትኩረት ይመለከቱኝ ነበር። የእኔ የትኩረት አቅጣጫ ደግሞ ሙሉ በሙሉ ያረፈው የየካቲት 12ን የአርበኞች በዓልን የሚያከብሩትን አዛውንቶችን የሚያስታውሰን የሚመስሉት ታካሚን የ90 ዓመት አዛውንት ላይ ነበር። ችምችም ብሎ የቀይዳማ ፊታቸው ላይ የተኛው ነጭ ጺማቸው ልዩ ግርማ ሞገስ አላብሷቸዋል። ውሳኔን አሳውቃቸዋለሁ። ለመስራት የሚያግደን ምንም ነገር እንዳላገኘው ነገርኳቸው። እድሉን ከሰጡኝ ቀዶ ጥገናው መስራት እንደምችል አስረዳኋቸው። ከልባቸው ውጪ ባለው የተቀረው ዋና ዋና የሰውነት ክፍሎች አሰራር ደስተኛ ነበርኩኝ። እናም እድሜ ማስፈራሪያ ሳይሆን ቁጥር ብቻ ነው፣ "Age is just a number" የሚለውን የትምህርታችንን ብሂል በማከል ፈርጠም ብዬ አስረዳኋቸው። ውሳኔያቸውን በቤተሰብ መክረው ሲጨርሱ እንዲያሳውቁኝ ነግሬ ተለያየን። የአዲሱን ዓመት እንቁጣጣሽ በዓል ባጣጣምን ማግስት በሰሜን አሜሪካ በተለያዩ ግዛቶች የሚኖሩ የታካሚ አዛውንት ቤተሰቦች በስልክ አጣደፉ። የጥያቄያቸው ዋነኛ አቅጣጫ በጥርጣሬ ላይ ያተኮረ ነበር። እውን እንደዚህ አይነት ቀዶ ጥገና በኢትዮጵያ ይሰጣል? በዚህ ዕድሜስ ቀዶ ጥገና ውጤታማ ሊሆን የሚችልበት እድል አለ ወይ?
ይህንን ለመከወን የሚያስችል እውቅና አቅም አለ ወይ የሚል መንፈስ የነበራቸው ነበሩ። እንደዚህ ያሉ ጫናዎች በሚሰራው ሐኪም በራስ መተማመን ላይ ሊያሳድሩ የሚችሉት በጎ ያልሆኑ አሉታዊ ጎን እንዳላቸው እርግጥ ነው። ነገር ግን የቤተሰብን በስራችን ላይ መተማመን ለማሳደር ሲባል ያለመታከም ሁሉንም የስልክ ጥሪ ረዥም ጊዜ እየወሰድኩ አስረዳ ነበር። ከሀብት ሀብት ያላነሳቸው፣ ከእውቀት እውቀት ያላነሳቸው፣ ከሀገርም የቱንም ሀገር ቪዛ ያላጡት እኚህ ቤተሰቦች የዕድሜ ጠገብ አዛውንት አባታቸውን ሕይወት እንድንታደግ ለሀገር በቀል እውቀት አሳልፈው ሰጡ። እኛም ኃላፊነታችንን ተረክበን ለቀዶ ጥገና የሚደረገውን ዝግጅት አፋጠንነው። ረፋድ አካባቢ የተጀመረው የዚህ ቀዶ ጥገና ዝግጅት እኩለ ቀን ላይ ተጠናቆ ቀዶ ጥገና ልንጀምር ሆነ። ነገር ግን አንድ አስደንጋጭ ያልተጠበቀ ነገር ተከሰተ። ከምንታጠቃቸው መሳሪያዎች ውስጥ አንዱና ዋነኛ የሚባለው የማጉሊያ መነጽር ሉፕ በቀዶ ጥገናው ክፍል ውስጥ አልነበረም። ይህ አይነቱ ቀዶ ጥገና ደግሞ ካለዚያ መነጽር የማይሞከር ነበር። ታዲያ የት ረሳሁት? ሳምንቱን ሀሳቤና ጭንቀቴ ሙሉ በሙሉ የወሰደው ይህን ኦፕሬሽን በስኬት እንድናከናውን የሚረዳንን እያንዳንዱን ጥቃቅን ጉዳዮችን ያለምንም እንከን ለመፈጸም ሳሰናዳ ከርሜያለሁ። ይሁን እንጂ ማንኛውም ቀዶ ጥገና በማንኛውም ሆስፒታል ስሰራ በጭንቅላቴ ላይ የማስራት መነጽር ግን ተለይታኝ አታውቅም ነበር። በሌሎች ሀሳቦች የናወዘው አእምሮዬ ታዲያ መነጽሬን በአንደኛው ሆስፒታል ረስቼው ኖሯል። አፍረቴን ተከናንቤ ልብሴን ቀይሬ ሹልክ ብዬ ወጥቼ ወደ መኪናዬ ገባሁ። መኪናዬን በደመ ነፍስ እያሽከረከርኩኝ ካስቀመጥኩበት ሆስፒታል በፍጥነት ደርሼ መነጽሬን ይዤ ተመለስኩኝ። እውነቱን ለመናገር በቀዶ ጥገና ወቅት የገጠመው ከባድ ፈተና ምን ነበር ብትሉኝ ከዚህ ውጪ ትዝ የሚለኝ ጉዳይ አልነበረም። የ90 ዓመት አዛውንት በመሆናቸው ሁለቱንም የተዘጉትን የደም ስሮች ያሳለፍነው ከእግራቸው በወሰድነው የደም ስር saphenous vein ነበር። ብዙ የመድኃኒት እርዳታ ሳያሻቸው በሰላም ከቀዶ ጥገና ወጥተው ጽኑ ታማሚ ክፍል ICU ደረሱ። በአምስተኛውና በስድስተኛው ቀን እኚህ የ90 ዓመት አዛውንት ከዚህ የልብ ቀዶ ጥገና በኋላ ካልጋ ተነስተው በሆስፒታል ወለል ላይ ሲዘዋወሩ ስመለከት ልዩ ደስታ ፈጠረብኝ። በየዕለቱ በማደርገው ጉብኝት ከዕድሜ ባለጸጋው የሮይተርስ ጋዜጠኛ ጋር ማውራት ያስደስት ነበር። በዚህ ወቅት ነበር ታዲያ ለምን ይህን ቀዶ ጥገና ማካሄድ እንደፈለጉና ለመኖር እንደጓጉ ያጫወቱኝ። ለፍጻሜ ያልደረሰ ነገር ግን ብዙ ያራመዱትን መጽሐፍ መጨረስ ቀሪ የህይወታቸው ዓላማ ነበርና ነው። በሀገራችን እንዲህ አይነቱ ስራ ያልተጠበቁ ቤተሰቦቻቸውን በዚሁ ስራ ለተሳተፉ ሁሉ ስጦታ አበረከቱ። ለእኔም ዘመናዊ የእጅ ሰዓት Apple Watch ተበረከተልኝ። እኚህ ቀደምት የሮይተርስ ጋዜጠኛና የዕድሜ ባለጸጋ ከዚህ በኋላ በተለያዩ የቴሌቪዥን ጣቢያ እየቀረቡ ልምዳቸውን ሲያካፍሉ ይታያሉ። በውጭ ሀገር የሚኖሩ ቤተሰቦቻቸውንም በየሚዲያው አባታችን ባዩ ቁጥር link ኡን attach በማድረግ ምስጋና ያቀርቡ ነበር።